ሰላም አለይኩም ወራህመቱላሂ ወበረካቱ። የቲክቶክ ጓደኞች ሁላችሁንም ሰላም ብያለሁ። ዛሬም ክፍል 3 ላቀርብላችሁ ጭንቅ ጥብብ አለኝ ለምትሉ ወንድምና እህቶች፣ ህይወት ሁሌ አልጋ ባልጋ አትሆንም። በዚች ህይወታችን ላይ ሁሌ አልጋ ባልጋ ሆኖ የተመቻቸ ኑሮ አንኖርም። ዛሬ ጤነኛ ሆኖ ያየኸው ሰው ነገ ታሞ አልጋ ላይ ትመለከተዋለህ። ዛሬ ሀብታም ሆኖ ሳይቆጥር በኪሱ መዞ የሚሰጠው ሰው ነገ ደሃ ሆኖ ስለምን ትመለከተዋለህ። ዛሬ በጣም ደስተኛ የሆነ ሰው ነገ ሀዘንተኛ ሆኖ ትመለከተዋለህ። ዛሬ በህይወት ቆሞ የሚሄደውን ሰው ነገ ሞቶ መቃብር ላይ ገብቶ አፈር መቃብሩን ትመለከተዋለህ አፈር ለብሶ። ህይወት ሁሌም እንደዚህ ነች ወዳጄ። ለዚህ ሁሉ ግን አስፈላጊው ምንድን ነው? ትዕግስት ያስፈልግሃል። አለዚ ከለቀል መውተ ወልሐያተ ሊየብሉወኩም አይኩም አሕሰኑ አመላ እንዳለው ህይወት እንደተፈጠረ ሁሉ ሞትም አለ። በዚች ምድር ላይ ደግሞ ለፈተና እንደመጣን ማወቅ አለብን። ለዚህ ሁሉ ደግሞ መፍትሄው ምንድን ነው? ትዕግስት፣ ሰብሯ ያስፈልጋል። ትዕግስት አድርጉ፣ ጽኑ። ትዕግስት የትኛውም ነገር